ፋና ቢዝነሱን አለምሰገድ አሳየ ወደ እናንተ አደርሳለሁ። ከዛ አስቀድመን የድሬዳዋ ነጻ ንግድ ቀጠና በሙሉ አቅሙ ወደ ትግበራ መግባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ አስታወቁ። ዋና ስራ አስፈጻሚው ይህንን የገለጹት በነጻ ንግድ ቀጠናው ስራ ለመጀመር ከኢትዮጵያ ኢንቨስትመንት ኮሚሽን ፍቃድ በማውጣት ሂደት ላይ ያሉ ባለሀብቶች ነጻ ንግድ ቀጠናው እየሰጠ ያለውን የተለያዩ አገልግሎቶች በጎበኙበት ወቅት ነው። ዋና ስራ አስፈጻሚው የኢትዮጵያ ኢንቨስትመንት ኮሚሽን ባለሀብቶቹ ወደ ነጻ ንግድ ቀጠናው ገብተው ስራ እንዲጀምሩ የሚያስችሉ ድጋፎች በሙሉ እንደሚደረጉ ገልጸው የዛሬው የባለሀብቶች ጉብኝት የሚደረገውም የድጋፍ ሂደት ማሳያ ነው ብለዋል። ገበያ መር የሆነው የውጭ ምንዛሪ አስተዳደር የተሳካ እንዲሆን የባንኮች ሚና ወሳኝ መሆኑ ተነግሯል። የፕራግማ ካፒታል መስራችና ዋና ስራ አስፈጻሚ የሆኑት መርድ ብስራት እንዳሉት ጤናማ የውጭ ምንዛሬ ስርዓት እንዲኖር ባንኮች ከገበያው የሰበሰቡትን ምንዛሬ መልሰው ፍላጎትን መሰረት ባደረገ መልኩ ለገበያው ማቅረብ አለባቸው ብሏል። 90% የሚሆነው የሩሲያና ህንድ የንግድ ግብይት በሀገራቱና አማራጭ ምንዛሬዎች አማካኝነት እየተከናወነ እንደሚገኝ ሩሲያ አስታወቀች። በሩሲያና በህንድ መካከል ያለው የብሔራዊና አማራጭ ምንዛሬ ድርሻ 90% መድረሱን የሩሲያ ምክትል ጠቅላይ ሚኒስትር ዴኒስ ማንቱሮቭ ተናግረዋል። ባለፉት 5 ዓመታት የሁለቱ ሀገራት የሁለትዮሽ የንግድ ልውውጥ ከ5 እጥፍ በላይ ማደጉን የተናገሩት ሚኒስትሩ በዚህም ህንድ ለሞስኮ ሁለተኛዋ ትልቅ የንግድ አጋር ሆናለች ብለዋል። የሩሲያው ምክትል ጠቅላይ ሚኒስትር ዴኒስ ማንቱሮቭ ይህን ያሉት ከህንድ ውጭ ጉዳይ ሚኒስትር ጋር በመሆን 25ኛውን የሩሲያ ህንድ የንግድ ኢኮኖሚና የሳይንስ እንዲሁም የባህል ትብብር ኮሚሽን ስብሰባን ለመምራት ህንድን በጎበኙበት ወቅት ነው። ዘገባው የአርቲ ነው። ለምሽቱ ፋና 90 ያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለምሰገድ አሳየ ነበርኩኝ። መልካም ምሽት።